ማረከኝ ቀኑ ደርሶ መውደድሽ በኔ ብሶ። ቤትም አንጎራጉራለሁ። ትምህርት ቤትም የተለያዩ mini ሚዲያዎች ላይ ይሳተፍ ነበር። እንግዲህ ከዛ የጀመረ የሙዚቃ ህይወት ነው። ዛሬ ላይ ደግሞ ውስጥ ያለ የማይረጋ ስሜት አለና ያው እንደማልተው ሲያውቁ በቃ ድጋፍ ማድረግ ጀመሩ። በጣም ብዙ ነገር የሚሰሩ ናቸው። በተለይ ወጣቶችን መንገድ ላይ እንዳይቀሩ የመኪና ማጠቢያ በመክፈት፣ መንገድ ላይ የወደቁ እናቶችን ልብስ በማልበስ፣ የተቸገሩ ልጅ የያዙ እናቶችን፣ ሴቶችን ቤት ሰርቶ መሬት አስፈቅዶ የኋላውን ዘመን ማስታወስ እንዳለብን ገብቶን ስንሰራው በቃ ጥሩ ነገር ይፈጥራል ሰው ጋር።
ስለ ፍቅር ማውራት እንዴት እንደምወድ አትጠይቀኝ።
እውነት ነው ቲጂ። ጥፋት በእርግጥ ብዙ አጥፍቼ ተገርፌ ቤት አውቃለሁ።
እሺ፣ ከኢዮብ ጋር ቆንጆ ቆይታ ይኖራል። ኢዮብ መጣ ማለት ከዩኒቲ ባንድ ጋር፣ ዩኒቲ ስል ፓርክ ነው የሚመጣብኝ በነገራችን ላይ። ከዩኒቲ ባንድ ጋር ቆንጆ ቆይታ ጥዑመ ዜማዎችን ያሰማናል። በያላችሁበት የትም መሄድ አይቻልም። ኢዮብ ገና ይዘፍናል። ኢዮቤ፣ ከመዝፈን በፊት ግን የሆነ ነገር ብል አንተ የዛሬ ከ8 ዓመት በፊት የተጫወትከው ሙዚቃ ነበረ።
Best።
ስሙትማ በእናታችሁ የዛሬ 8 ዓመት ሙዚቃ እንዳለው ታውቃላችሁ? ታውቃላችሁ? ይነግራችኋል። ንገራቸው። የዛሬ 8 ዓመት ሙዚቃ ንገራቸው።
እውነት ለመናገር 8 ዓመት ሳይሆን 10 ዓመት በፊት በጣም ልጅ ሆኜ የሰራሁት።
ሁለት ቀሸብኩ እንዴ?
አዎ፣ ወደኋላ።
ይቅር በለኝ። እሺ።
ያው እውነቱን ልንገርሽ ስራ ነበረ።
እሺ።
አንድ ሱዳንኛ በአማርኛ ከድምፃዊ አቤል ሙሉጌታ ጋር በመሆን የሰራሁት ነበረ። ጥሩ ነበር። ከዛም በኋላ ደግሞ አንቺ ያልሽው አመት ላይ ደግሞ ከታምራት ደስታ ጋር የሰራሁበት ስራ ነው።
የምርህን? የስምንት፣ ኦ፣ እኔ ያየሁት የስምንተኛ የዛሬ 8 ዓመቱ ነው ማለት ነው።
ይሆናል። አዎ፣ እሱን ይሆናል።
እስቲ የዛሬ 10 ዓመቱን እስቲ እንትን በለኝ እንስማው። እስቲ ስሙት።
ያው እንዳልኩሽ የልጅነት ስሜት ላይ የተሰራ ቆንጆ ዘፈን ነው። ሱዳንኛ በአማርኛ ነበር። ትንሽ ልሞክርልሽ።
እሺ።
ትዕግስትሽ አሸነፈኝ፣ አመልሽ አሸነፈኝ፣ ማረከኝ ቀኑ ደርሶ መውደድሽ በኔ ብሶ፣ አመልሽ አሸነፈኝ፣ ጸባይሽ አሸነፈኝ፣ ኦ ትዕግስትሽ አሸነፈኝ እያለ ይቀጥላል ማለት ነው።
ትዕግስትሽ ሲጀምር እኔ መስሎኝ ደንግጫለሁ።
ተገጣጠመ።
የዛሬ 10 ዓመት ማለት ነው።
የዛሬ 10 ዓመት የመጀመሪያ እንግዲህ በልጅነት የሰራ ነው single ማለት ነው።
በልጅነት አለ ለማሁን ስንት ዓመት ሆኖት ነው አሁን በልጅነት የሚለው? ከዛ ከባለፈው ለማለት ነው።
እንደ መጀመሪያ ትንሽ ሆነሽ የምትጀምር በዛ ስሜት ላይ የተሰራ ሙዚቃ ነው።
እሺ፣ የዛሬ 8 ዓመት።
ከዛ በኋላ ከታምራት ደስታ ጋር በመሆን ይህንንም ታምራት ደስታ ነፍሱን ይማረውና produce ያደረገው ስራ ነው። ደስ ይላል ቀኑ፣ ይለያል ቀኑ፣ ካንቺ ሲሆኑ ደስ ይላል ቀኑ፣ እንዴት ደስ ይላል፣ በጣም ደስ ይላል፣ ነፍስሽ ከነፍሴ የፍቅር ዘምሯል በዛሬው ዕለት በዛሬው ቀን፣ እንዴት ደስ ይላል ካንቺ መሆን፣ ያማረው ፍቅር ያብባል ገና፣ መላኔነቴ ያንቺው ነውና እያለ የሚቀጥል ዘፈን ነውና በጣም ደስ ይላል።
ምን ያህል ስራዎችን ሰርታለህ ዮብዬ እስካሁን?
እንግዲህ በግል ወደ ስድስት single ኦች አሉ። የሆነ ጊዜ ላይ ደግሞ ትንታግ ዜማ በሚል group አቋቁሜ አንድ ሶስት ሙዚቃዎችን ሰርተናል።
በጣም አሪፍ፣ አይገርምም? ተመልካቾቼ፣ እኔ ይሄን ከኢዮብ ጋር ትንሽ ሰዓት መቆየት ፈለግኩኝ። ትንሽ ሰዓት ማውራት ፈልጋለሁ። ከማውራቴ በፊትና የእሱን የሚቀጥለው ነገር ከማውራቱ በፊት ባህር ዳር አንድ ጉዳይ አለኝ። ኢዮብን እዚህ ላስጠብቀው፣ እኔ ግን አንዴ ባህር ዳር ደርሼ ልመለስ። ቻው ቻው አዲስ አበባዎች። ኢዮቤ ቤቴን ጠብቅልኝ፣ ቤቴን ጠብቁልኝ። መጣ። አሁን ያያችሁት እንግዲህ የባህር ዳር አስወልቆኝ መጣው። እዛው አስለብሶ እዛው አስወልቆኝ መጣ። ግን አምሮብኝ ነበር አይደል? ልብሱ ራሱ።
በጣም ልዩ ነበር።
በጣም በጣም የሚገርም ቆይታ፣
ይዘቱን የጠበቀ በጣም የሚገርም የሀገር ድባብ የታየበት ልብስ በጣም ነበር የሚያምረው። ቲጂ።
አመሰግናለሁ ኢዮብዬ፣ እግዚአብሔር ያክብርልኝ። እንግዲህ ተመልካቾቼ እስካሁን የነበረኝ ቆይታ እንዲህ እንዲህ እየተሰናሰለ እዚህ ላይ ደርሷል። ኢዮቤ እንግዲህ ቤቴን ጠብቆልኛል ባህር ዳር ደርሼ እስከምመለስ ድረስ። ኢዮብዬ፣ እስቲ ወደ ኋላ ልመልስህና ይሄ አዲስ የሰራኸውን ስራህን እንዳለ ይቀመጥ፣ መጨረሻ ላይ የምናወራ ይሆናል። Social media ላይ መጠቀም መቼ ጀመርክ? Social media ላይ ከጀመርክ በኋላ ያለው ለውጥ ምን ይመስላል? ሰው ጋር ያለው አቀባበል ምን ይመስላል የሚለው ነገር እስቲ እንይ።
አዎ፣ እውነት ነው ቲጂዬ። እንግዲህ social media ላይ እኔ በቅርቡ ከ3 ዓመት ከ4 ዓመት አካባቢ ነው ከኮሮና በኋላ የጀመርኩት እና ያው ቲክቶክ ማለት ነው። So ምንድን ነው ያደረኩት? እዛ ላይ ያለኝን የሙዚቃ talent ማውጣት ህዝብ ጋር ማድረስ ነው። ምክንያቱም እኔ እዮብ ማን ነው፣ ምን አይነት talent አለው የሚለውን ነገር ሰው ጋር ማድረስ መቻል ነበርና content የነበረው እሱ ነው። ያው ሙዚቀኛ እንደመሆኔ መጠን በጣም መወዳቸውን old የተባሉትን ሰው ልብ ውስጥ ያሉ ሙዚቃዎችን እየሰራው post አደርጋለሁ። እንደ እድል ሆኖ ደግሞ በሰው ተወዳጅነቱ በጣም ከፍ ያለ ነበር። በጣም ብዙ ሰዎች ይወዳቸዋል። በዛ ልክ እንግዲህ እያለ እያለ እንደምታየው ሁኔታ ደረሰ ማለት ነው።
በጣም በጣም ይሄ በጣም የሚገርም ነው የምትሰራቸው። እኔ አሁን social media ላይ ባለቤቴ ያንተን share ያደረገኝ ነበረ። በስራ ምክንያት ወደ ውጭ ከወጣ የምትሰራቸው ነገር በጣም ስለሚያይክ እሱ እየሰጠኝ ነበር። በሱ ነበረ ሲልክልኝ የማይክ ማለት ነው። እዮቤ፣ እንግዲህ ቅድም እንደነገርከኝ ወደ ስድስት ነው ስምንት ስራ ነበር አይደል ያልከኝ?
አዎ።
እነዚህ ስራዎችን ከማን ከማን ጋር ሰራህ? ወደፊትስ ምን መስራት አስበሃል የሚለው ነገር እኔ
አዎ፣ እንግዲህ የመጀመሪያ ስራዬ እንዳልኩሽ ከድምፃዊ አቤል ሙሉጌታ ነው። እሱ ነው produce ያደረገው በግጥም በዜማም ደረጃ። ሁለተኛ ሲቀጥል ከታምራት ደስታ ጋር፣ ነፍሱን ይማረውና ከእሱ ጋር ሰራን። ከተለያዩ አርቲስቶች ጋር ከነ ሀመር ተሾመ ጋር በመሆን ከዛ በኋላ ሰርቻለሁ። እንግዲህ በጣም ከነ ብስራት ሱራፌል ጋር፣ ከነ አበበ ብርሃኔ ጋር፣ እነዚህን ከመሳሰሉ አንጋፋ አርቲስቶች ጋር ሰርቻለሁ።
ከነሱ ጋር
ለእኔ ጥሩ እድልና ጥሩ በር የከፈተ ነው። እግዚአብሔር ይመስገን ቆንጆ ነበር።
እስቲ የመጀመሪያ መድረክ የወጣኸው የት ነው? የማን ሙዚቃ ተጫወትክ በመድረክ ደረጃ?
አዎ፣ በመድረክ ደረጃ እንግዲህ ወደ ትልቅ መድረክ የመጣሁበት ስራ በተለይ ይሄ social media ላይ የራሴን ስራ እያቀረብኩ ከመጣ በኋላ የጸጋዬ እሸቱን በጣም የምወደውን ስራ ነበር የተጫወትኩትና በጣም ደስ የሚል ነበር።
የትኛውን ነበር የተጫወትከው?
ብዬ ላስታውስ እንግዲህ ያው ዞሬ ዞረሽ በለው ለማለት ስለሆነ።
ትሞክርልኛ። ያው ማለት አይቀርም ታዲያ ድምፃዊን የሚያክል ነገር እሺ።
እውነት ነው ትጂዬ። የመጀመሪያው ስራ እንግዲህ ብዙ ስራዎችን ነው የምንሰራው፣ ግን እንደ እድል ሆኖ ደግሞ የጸጋዬ እሸቱን ነበር የተጫወትኩትና ሞክርልሽ።
እሺ።
አንቺ ሀገር ሸገር ላይ የኔ ሀገሬ ጎንደር፣ የኔ ሀገሬ ጎንደር፣ የናፈቀኝ ሸጋው ገላ የጠረንሽ ነገር፣ ተነሳው ልሻገር፣ ተክልዬን ማደር አልኩት የአባጃሌን ነገር ተይ፣ ተክልዬን ማደር አልኩት የአባጃሌን ነገር ተይ፣ ጎንደር አባጃሌው ባገሬን ትቼው አሆይ ጃልዬ አሆይ ጃሌ ዋና ወጃልዬ፣ ጎንደር ገባሁልሽ ቀልቤን እዚሁ ጥዬው አሆይ ጃልዬ አሆይ ጃሌ ዋና ወጃልዬ፣ ለካ እንዲህ ያደርጋል ፍቅርም አንዳንድ አመት አሆይ ጃልዬ አሆይ ጃሌ ዋና ወጃልዬ፣ አንቺ ልጅ ሸገር ያለበሽው አካሌን አዲስ ያለበሽው ልቤን ሰወርሽው።
Wow! ሲገርም! ጸጋዬ ሰምቶ ያውቃል እንደዚህ ስትጫወት?
ከሚገርመው ነገር stage ላይ ተገናኝተናል፣ ግን የእሱን ስራ ስጫወት ተገናኝተን አናውቅም።
ስለዚህ ምናልባት እኮ ይሄን አይቶ የት ማለት ተላልፋችሁም ሊሆን ይችላል ያንተ ሙዚቃ ስትሰራ አይደለ?
ይሆናል ይሆናል።
የመተላለፍ ጉዳይ።
አንድ stage ላይ ሰርተናል። በተለይ ሰርግ ስራ ሰርተናል።
እና አትነግረውም የእሱ ሙዚቃ?
በጣም የምወደውና ትልቅ የማከብረው አንጋፋ ድምፃዊ ነው። ምክንያቱም የእሱን ስራ የሌሎችንም ጨምሮ ነው እየሰማን እየሰራን እንግዲህ ያለ ነው። በጣም እንደምወደው እንግዲህ አግኝቼ ነግሬዋለሁ። በእርግጥ ግን ያው detail የእሱን ስራ እንደምሰራ አልነገርኩትም።
Wow! እሺ፣ የተጫወትክ ይሄን ሙዚቃ የጸጋዬን የት የመድረክ?
አንድ የትልቅ የሆቴል ምርቃት ላይ ትልቅ የሚባል ላይ እዛ ነው እንግዲህ የሰራ ነው እና በጣም ደስ የሚል ጊዜ ነበር። የሰው አቀባበል በጣም ደስ የሚል እና ለእኔም ትልቅ ትዝታ ነው።
አይ ነው ሽልማት ምናምን ነበረው የዛኔ?
እሱም አለ፣ ግን ከጠቀስኩት አሁን ቁጥሩን ስወጣ አለቀኝም።
አይ ቁጥሩን
ስለዚህ አልናገር።
አይ እሱ ሽልማት
ግን በጣም እውነት ለመናገር ትጂዬ የመጀመሪያው ሽልማት የሰውን ደስታ ማየት ነው። ላንቺ ያለውን ስሜት፣ ላንቺ ያለውን ፍቅር ሲገልጽ ማየት ነው። ከዛ ውጭ ግን ያለው ሽልማት እንደ ሽልማት በጣም ደስ የሚል ነበር። እግዚአብሔር ይመስገን ቆንጆ ነበር።
ደስ ይላል በጣም።
በጣም።
እዮብ የት ተወልዶ የት አደገ? ወደ ሙዚቃ ሙዚቀኛ እንደሆነ መቼ አወቀ?
እንግዲህ ተወልጄ ያደግኩት በውቢቷ በደብረ ዘይት ከተማ ነው። አሁን የምኖረው እዛ ነው። እንግዲህ እንደ ማንኛውም እንደ ልጅ በትምህርት ቤት ህይወት ውስጥ ነው ሙዚቃን የጀመርኩት። ቤትም አንጎራጉራለሁ። ትምህርት ቤትም የተለያዩ mini ሚዲያዎች ላይ ይሳተፍ ነበር። እንግዲህ ከዛ የጀመረ የሙዚቃ ህይወት ነው ዛሬ ላይ የደረሰው ትጂዬ።
ቤት አቀባበለች ለአንተ ያለ ሙዚቀኛ ስትሆን ብዙ ጊዜ እናትና አባት በ art ውስጥ ስትገባ እሺ ያለ ማለት ነገሮች ይፈጠራሉ እና ቤተሰቦችህ ለሙዚቃ ያለህን ስሜት ሲያውቁ ምንድን ነበር የነሱ አረዳድ?
እውነት ለመናገር ቤተሰብ ይበልጥ ወደ መዝሙር እንዳደላ ነው የሚገፋፉኝ የነበረው። So ግን ይሄ ውስጥ ያለ የማይረጋ ስሜት አለና ያው እንደማልተው ሲያውቁ በቃ ድጋፍ ማድረግ ጀመሩ። በጣም ይደግፉኛል፣ በደንብ ያግዙኛል። በተለይ ሆን ብዬ ራሴን ስራ ከጀመርኩ በኋላ ደግሞ ድጋፋቸው ከፍ ያለ ነውና በዚህ አጋጣሚ በጣም አመሰግናለሁ ቤተሰቦቼ።
Wow! አሁን ያለበትን ሁኔታ ሲያዩ ምን ይላሉ ቤተሰቦች፣ እናትና አባቶች በተለይ?
አዎ፣ ያው እናቴ ድሮም በደንብ አጥብቃ አትከለክለኝም ነበር። ያው ትደግፈኝ ነበር በጣም። እህቶቼ፣ አጎቶቼ ምናምን ግን ትንሽ ወደ ትምህርቱና ወደ መዝሙሩ እንዳደላ ይፈልጉ ነበረ። ግን ያው በጣም ደስ የሚላቸው ሰዓት ነው አሁን፣ ማለት በጣም ደስተኞች ናቸው በምሰራው ስራ፣ ይደግፉኛል፣ ይጠይቁኛል፣ የሚያግዙኝ ነገር ካለም ያወሩኛል እና በጣም እንግዲህ ደስ ይላል።
ደስ ይላል በጣም። የቤቱ ስንተኛ ልጅ ነህ?
ለቤቱ ሁለተኛ ነኝ።
ተው እንጂ፣ ስንት አላችሁ አንድ ላይ ማለት ነው?
እህት አለችኝ። አንድ እህት አለችኝ።
ሁለት ናቸው።
ሁለት ነው።
ሁለት ናቸው። አንድ ወንድ አንድ ሴት።
እኔ ሁለተኛ።
ደስ ሲል።
በጣም።
ሁለታችሁም በቃ በእንክብካቤና በጥንቃቄ ነው እያደጋችሁ ያላችሁ።
በተለይ እኔ ወንድ እንደመሆኔ መጠን እናቴ በደንብ
እንዴ ሴቷስ ብትሆን፣ ሴት እንደሆነስ ሴቷስ?
ሴቷ አባታችን በደንብ ይንከባከባት ነበር እና እናቴ ደግሞ እኔን በጣም በጣም በቃ በጣም አንቀባራ ነው እንደ ልጅ ያሳደገችኝ።
ተቀያየራችሁ።
በጣም ብዙ ብዙ እና እዚህም ለመድረሴ ትልቁን ሚና የምትወስደው እናቴ ነች።
Wow፣ ደስ ይላል በጣም።
በጣም ቲጂ።
እዮብዬ፣ ከአንተ ጋር ተመልሼ ቆይታ አደርጋለሁ። ተመልካቾቼ እንግዲህ ከእዮብ ጋር ተመልሼ አግኝቼዋለሁኝ። ከአንጋፋ አቀንቃኝ ከገነት ማስረሻ ጋር የነበረን ቆይታ እንደወደዳችሁት እርግጠኛ ነኝ። ብዙዎቻችሁ ናፍቃችሁ ነበርና ከእሷ ጋር የነበረኝ ቆይታ ይህንን ይመስል ነበር። ወደ እዮብዬ መልሳችኋለሁ። እዮብዬ፣ በድጋሚ ስላገኘሁህ፣ ቤቴንም ከባህር ዳር እስክመለስ ድረስ እንዳለ ስለጠበቅልኝ አመሰግናለሁ በጣም።
እኔም አመሰግናለሁ ቲጂ፣ ቆንጆ ቆይታ ነው።
እዮብዬ፣
ወይ ቲጂ።
እንግዲህ አሁን ታዋቂ እየሆንክ ስትመጣ፣ ታዋቂ ነህ actually፣ ግን ከዚህ በኋላ የአምባሳደርነት ሹመቱ ይመጣል፣ ኃላፊነቶች ይመጣሉ፣ እንደገና ብዙ ማህበራዊ ሁነቶች ይፈጠራሉ ብዬ አስባለሁ።
እውነት።
የአምባሳደርነት የተሾምክበት part አለን እስካሁን ድረስ?
እስካሁን የለም።
የለም አይደል?
እስካሁን የለም። ግን በተለያዩ ድርጅቶች ላይ አሁን አንቺ ካልሽው ጋርም ተያይዞ በተለይ አንድ የኢሞ group የሚባል፣ ብሩህ ተስፋ የሚባል group አለ። ኢሞ ላይ በመሰባሰብ ብቻ ሀገር ውስጥና ውጭ ያሉ ሰዎች እርዳታ የሚሰሩ ሰዎች ናቸው። እናቶችን፣ ህፃናቶችን፣ ቤት የሌላቸውን፣ የወደቁትን ወጣቶችን በጣም ብዙ ነገር በውስጥ እያሰባሰቡ ሚዲያ ላይ ሳይወጡ ብዙ ነገር የሚሰሩ ናቸው። በተለይ ወጣቶችን መንገድ ላይ እንዳይቀሩ የመኪና ማጠቢያ በመክፈት፣ መንገድ ላይ የወደቁ እናቶችን ልብስ በማልበስ፣ የተቸገሩ ልጅ የያዙ እናቶችን፣ ሴቶችን ቤት ሰርቶ መሬት አስፈቅዶ እስከ መስጠት የሚደርስ ብሩህ ተስፋ የተሰኘ የኢሞ group እዛ ላይ በተለየ ትልቅ ተሳትፎና እንቅስቃሴ ያለኝ፣ በዋነኝነትም እየሰራ ያለሁት እዛ ላይ ነው እና በጣም ደስ የሚያሰኝ ነገር ነው እሱ።
በጣም መርዳት፣ መስጠት ለሰው እንትን ይሄ የሚከፈልህ ከምድር ሳይሆን ከሰማይ ነው።
ከሰማይ ነው። ልክ ነው።
ዛሬ የምታስቀምጣቸው መልካም ስራዎች ለነገሩ ከሰማይ ቤት ብቻ ሳይሆን ማጨድ የምትጀምረው ግን እዚሁ ምድር ላይ ነው።
እውነት ነው።
ይሄ ካለፍክ በኋላ ሰማይ ቤት ሄጄ ምናምን ሳይሆን እዚሁ የዘራኸውን እያጨድክ እየበላህ፣ መልካም ከሆነ መልካም ፍሬህን፣ መጥፎ ከሆነ መጥፎ ሆን ማለት ነው።
እውነት ነው። እዚሁ ነው መጀመሪያ።
በሚገርምህ ሁኔታ ትንሽዬ ሰተህ መልካምም ከሆነ እጥፍ ድርብ ሆኖ ነው የሚመጣልህ።
ብዙ።
መጥፎም ከሆነ እጥፍ ድርብ ሆኖ ነው የሚመጣልህ። ስለዚህ በረከቱን ራሱ ከምድር ማሰብ ወይ መሰብሰብ ትጀምራለህ ብዬ ነው የማስበው እና መስጠትን ለመልካም ነገር መተባበር በጣም አሪፍ ነገር ነው ብዬ ነው።
በጣም በጣም ቆንጆ ትልቅ ደስታ ይሰጣል።
በጣም በጣም። እና እዮብ፣ የሆነ አሁን እንደዚህ እያወራ ምን መጣልኝ መሰለህ? እናትን የዋሻሃቸው ነገር አለ ወይ? አባትን ዛሬ አውጥተህ እማዬ ይሄን የዋሸሁሽ በልጅነቴ ነው ብለህ ይቅርታ መጠየቅ የምትፈልገው ካለ እስቲ እድሉን ልስጥህ።
እውነት ለመናገር ያው እናትን እኮ በብዙ ነገር በመጥፎ ሳይሆን ትዋሻለሽ። በብዙ ነገር
የማትረሳው ውሸት ግን አሪፍ የምትለው ጮማ ውሸት የሚባል?
ያን ያክል በጣም ከእናቴ ጋር በጣም ቅርበት ስላለኝ ያን ያክል ዋሻው ምለው ነገር የለም። ምናልባት የሆነ ቦታ ሄጃለሁ ብዬ አምሽቼ የምመጣበት ሁኔታ ልጅ እያለሁ እዚህ ቦታ እኮ ነው የሄድኩት ብዬ ያልሆነ ቦታ ውዬ የምመጣበት ጊዜ ነበር። እንግዲህ ለእሱ አሁን ይቅርታ ጠይቃለሁ። ዞሮ ዞሮ ውሸት ስለሆነ።
የግድ ነው፣ የግድ ነው።
በጣም።
ጥፋትስ የማትረሳው ጥፋት አለ? በልጅነት ይሄን ጥፋት አጥፍቼ የማረሳው ግርፋት ተገርፌያለሁ ብለህ የምታስታውሰው? እድሜ ሩ ከልጅነት በጣም ስላራክ እኮ ወደ ልጅነት እየመለስኩ እኮ ነው። ደግሞ ስለ ልጅነት ስለ ፍቅር ማውራት እንዴት እንደምወድ አትጠይቀኝ።
እውነት ነው ቲጂ። ጥፋት በእርግጥ ብዙ አጥፍቼ ተገርፌ ቤት አውቃለሁ። ግን በጣም ከባድ ጥፋት ያጠፋሁትን አላውቅም።
ተው እንጂ።
በእውነት አላስታውሰውም። ግን ጥፋት አጥፍቼ መገረፍበት፣ ምሳ መቀጣበት ምናምን ጊዜ ነበር።
እንዴት ነበር የምትቀጣው እንደሱ?
ምሳ ዛሬ የለም ምናምን ትባያለሽ።
የምርህን?
ቅጣት ነው እኮ እሱ ካጠፋሽ ምናምን ወይ ቤት ጠብቂ ተብለሽ አንቺ ሌላ ቦታ ስዘሉ እየመጣና ቀድማ እናቴ ትገባለች ምናምን ቤት፣ ከዛ የለውም ምናምን፣ ያ ራሱ ጥፋት ነው። በዛም ትገረፊያለሽ እና እንጂ ያን ያክል ከባድ ጥፋት እንኳን አለ።
በጣም አሪፍ፣ በጣም አሪፍ። ስለዚህ አሁን እንግዲህ የመጨረሻውን ጥያቄ ልጠይቅህ። ሌላ ማስተላለፍ የምትፈልገው መልእክት ምናምን ካለ፣ ቲጂን ማግኘቴ ካልቀረ መናገር ፈልጋለሁ የምትለው ካለ እድሉን እሰጥሃለሁ። ይህ ማለዳ የተሰኘው ሙዚቃ እንደጠበቅከው ሰው ጋር ደረስ? ያንተን ስሜት ነው። በጣም viral ወጥቷል። በጣም ብዙ ሰዎች ተቀባብለውታል፣ ወደውታል። ግን አንተ እንደዚህ እንዲሆን አድርገህ ነበር የሰራኸው ወይስ የሰው አቀባበል አስደንግጦሃል?
እውነት ለመናገር በዚህ ልክ ቲጂ አልጠበቅኩም።
በእውነት?
ሀሳቤ የነበረው ጥሩ ሙዚቃ፣ ቤተሰብን ያማከለ፣ ሰው ጆሮ ጥሩ መልእክት ሊያስተላልፍ የሚችል ነገር አስበን ነው ከዜማና ከግጥም ደራሲ ብስራት ሱራፌል ጋር የሰራነው። ሙዚቃው እንዳልኩሽ ቤተሰባዊ ነው። ከዛ ወደ video clip ሄደን ዳይሬክተሩን ስናወራ ምናምን old vibe መሰራት እንዳለበት ምናምን የኋላውን ዘመን ማስታወስ እንዳለብን ገብቶን ስንሰራው በቃ ጥሩ ነገር ይፈጥራል ሰው ጋር፣ ግን ያው ሰው ደስተኛ የሆነበት የሚል እሳቤ አስበን የሰራነው። በጥሩ energy እና መንፈስ ነው የሰራነው። ጊዜም ወስደናል። ግን ሲወጣ የነበረው ነገር በጣም ያስደነግጣል። እውነት ለመናገር በጣም ያልጠበቅኩት፣ በጣም ብዙ አንጋፋ የምትያቸው የሚዲያ ሰዎች እስከ መቀባበል ደረጃ የደረሱት ስራ ነው እና በህዝብ ዘንድ ተወዶ በተለይ ህፃናቶች በጣም ከያገሩ፣ ቲጂ ባሳይሽ ይገርምሻል። በጣም ብዙ ኢንስታግራም ላይ የሚላኩልኝ ህፃናቶች አሉ። በቃ በማለዳ ቲቪ ላይ ተለጥፎ ማይነሱ ህፃናቶች፣ አዎ፣ እሱ ካልተከፈተላቸው እናቶች ይልኩልኛል።
የምርህን በስመ አብ።
በጣም ብዙ የቤተሰብ ሙዚቃ እንደመሆኑ መጠን በጣም ብዙ ሰው አድናቆቱን ፍቅሩን ይገልጻልና ከጠበቅኩት በላይ ነው እና ለራሴ የደነገጡ በእውነት ያስደነገጠኝ ደግሞ እንዴ ከዚህ በኋላ ምን ልሰራ ነው እንደዚህ ከሆነ የሚለው ነገር በጣም እንትና ያልጠበቅኩት፣ ፈጽሞ ያልጠበቅኩት ነው የሆነው። ግን አንድም ቀን የሆነ የለም፣ ሁሉም ከመድኃኔዓለም ነው የሆነው እና ክብር ምስጋና ለሱ ይሁን።
አሜን አሜን።
በእውነት።
አይ ይገርማል፣ እንዳልከው ነው እና አንደኛ ወደፊት ለመስራት ያሰብከው ነገር ካለ ከዚህ የተሻለ ይጠብቃል ካንተ ማለት ነው።
በጣም
ያስደነግጣል። አንዳንድ የመጀመሪያ ስራ ላይ እንደዚህ በህዝብ ሲወደድና ሲደነቅ እንዳልከው የሚቀጥለው ስራ ምን ሊሆን ይችላል የሚል ድንጋጤ ውስጥ ይፈጥራልና አዎ አይዞህ።
ትልቅ ጭንቀቱ እሱ ነው። በጣም ከዛ የተሻለ ሰው ከዛ በደንብ ደግሞ ከፍ ያለ ነው ሊል የሚችል ስራ ይዘሽ ካልመጣሽ በስተቀር ከባድ ነው። ግን እግዚአብሔር ያውቃል። እስቲ እንጥራለን።
እስቲ በአዲስ ከምትሰራቸው ስራዎች ያሰብካቸው አሉ ወይ? እንደገና ደግሞ በአልበምስ ደረጃ የመስራት ሀሳብ ውስጥ አለሁ የሚለው ነገር እኔ
እውነት ለመናገር አንድ ደግሞ አገርኛ ስራ በጣም ከፍ ያለ ይዘቱን የጠበቀ አገርን ያማከለ ያለንን ባህል ያለንን መፈቃቀር መዋደድ የሚገልጽ በጥሩ ስራ ሰርተን ጨርሰናል። Already ለህዝብ ትንሽ ቀን ይቀረናል ይፋ ለማድረግና ለማውጣት።
አልበም ነው ወይስ ነጠላ ዜማ?
ነጠላ single ነው። So ምናልባት እንደ እግዚአብሔር ፍቃድ የመጨረሻችንም single ሊሆን ይችላል። እንደ እግዚአብሔር ፍቃድ አናውቀው የሚመጣውን። ከዛ በኋላም አልበማችን ሊደርስ ይችላል። አልበም እየሰራው ነው። Already ወደ ማለቁ አካባቢ ነው ያለው። በጥሩ መንፈስና ከጥሩ ሰዎች ጋር፣ አንጋፋ ከተባሉ ሰዎች ጋር በመስራት ላይ ነን ያለነው። እንግዲህ ጥሩ ነገር ይዘን ደግሞ በሱ በአልበም እንደምንገናኝ ተስፋ አደርጋለሁ።
ድጋሚ አገኛለሁ ብዬ አስባለሁ። እነማን እነማን ተሳትፎበታል? ምናልባት ማወቅ የምንችል ከሆነ ሚስጥር ካልሆነ።
አልበሙ ላይ እንግዲህ በከፊል ለመጥቀስ ያክል አንጋፋ የግጥምና ዜማ ደራሲ አበበ ብርሃኔ፣
ኦ አቤ፣
አቤል ሙሉጌታ አለ፣ እነ ምረት አብደስታ አሉ፣ እነ አህመድ ተሾመ ብዙዎች አሉ። አንጋፋና ሞገስ ተካን ጨምሮ ብዙዎች የሚሳተፉበት አልበም ነው። አብረውን ያሉ ናቸው።
በጣም አሪፍ።
በሙዚቃ ቅንብሩ ደግሞ እነ ሚካኤሉ ጃኖ፣ ሚኪ ጃኖ፣ እነ ታምሮ አማረን ጨምሮ ብዙ ወጣትና አንጋፋ እና አበጋዝን ጨምሮ የሚሳተፉበት አልበም ነው። ከእግዚአብሔር ጋር ሂደት ላይ ነን። ወደ ማለቁ በራሱ ጊዜ ይኖረዋል። እንግዲህ በዚህን ቀን ብለን አንወስንም እና አንዳንዴ ጨረስኩ ስትይ የሚፈጠሩ አዲስ ነገሮች፣ ሀሳቦች ምናምን ይኖራሉ እና ሂደቱን እንግዲህ አይተን እግዚአብሔር በፈቀደ ቀን እሱ ደግሞ ይደርሳል ብለን ተስፋ እናደርጋለን።
እውነት ነው። አሪፍ። ስለዚህ አሁን ኮንሰርቶች ታስባለህ ማለት ነው። ምናልባት ደግሞ ምክንያቱም አንድ ሙዚቀኛ ከሆንክ በጣም ሙዚቃው ከተወደደ ኮንሰርት የማዘጋጀቱ ነገርስ እያሰብክ ነው ወይ?
በማለዳ ነው ወይስ በአልበሙ?
አይ በቃ አሁን ከሙዚቃ አንጻር፣ ከሙዚቃ አንተ ከሰራቸው ሳይሆን አሁን ማለዳ በጣም ተወዷል። እዚህ መተህ አቅርብ ልትባል ትችላለህ። ማለዳን ብቻ ሳይሆን እንዳልከው የአንጋፋዎች ሙዚቀኞች ትሰራለህ። ስለዚህ ከእነሱ ጋር ጨምረ የአንተን ስራ ጨምረ ኮንሰርት የማዘጋጀት ብቻህንም ሊሆን ይችላል፣ ምናልባትም ከሌሎች ሰዎችም ጋር ተቀናጅተህ ሊሆን ይችላል። እነሱ ነገር የመስራት ታሳባለህ።
እውነት ነው ቲጂ። በተለይ በማለዳ ከቅርብ ጊዜ ከ2 ወር ከ3 ወር በፊት ዱባይ ላይ ኮንሰርት ነበረኝ።
ከዛ መልስ ደግሞ አሁን በቅርቡ የተካሄደ እኔ አብዱኬር እና ሀና ግርማ በመሆን የተዘጋጀ ትልቅ ኮንሰርትም ነበር አዲስ አበባ ላይ። እንደውም ከሱ መልስ ነው የተገናኘ ነው። ሰኔ 8 ነበረ። በጣም ጥሩ የህዝብ ፍቅር ያየንበት ጥሩ ኮንሰርት ነበር። ብዙ ስራዎች እየመጡ ነው። እኛም ደግሞ በደንብ ብዙ ነገሮች ተዘጋጅተን ከዚህ በኋላ በሰፊው የተለያዩ ቦታዎች ላይም አዲስ አበባ ላይም የመስራት እቅድ አለን እንደ እግዚአብሔር ፍቃድ እንግዲህ እስቲ።
በጣም አሪፍ እዮብዬ። እዮብ በላይ እንግዲህ እኔ ጋር ቆንጆ ቆይታ እያደረገ ነው። አሁን በወሬ አትያዥኝ ዩኒቲ ባንድ ጋር ሄጄ ልጫወትበት አልበሜን ስሰራ እንደገና ድጋሚ ስለምመጣ ወሬ በቃኝ አለ አልክ እንዴ?
እውነት ነው። አዎ ሁሌም ስለምንገናኝ ከዚህ በኋላ ብዬ ነው።
የግድ ነው፣ የግድ መገናኘታችን አይቀርም። ውሃ እየተጎነጨ ነው። ዩኒቲ ባንድ እየጠበቁት ነው። በቀጥታ ሄደ ይችን የተወደደች ሙዚቃህን live ትሰራልኛለህ ማለት ነው። ይኸው ነይ ደንሽ ብለህ ብትጠራኝ እገልሃለሁ።
ከሌለሽ ምኑን ማለዳ ሆነ?
እሄዳለሁ እኔ።
ማለዳ ምኑን ሆነ?
አጠገቤ እንዳለ ይቀጥል።
ሙዚቃው ላይ እንሂድና እንወሰነው አይሻልም?
እስቲ ሂድ፣ እሺ፣ እሺ።
እሺ አብረን
ወደ ሙዚቃ ሸኙ።
ሕይወቴ ሰምሮ እንዲቃና ከኔ እኩል ለፍተሻልና።
እኔን ሙዚቃ ስሰማ እናቴ ናት ትዝ የምትለኝና like መልእክቶች ሁሉ ከእሷ ጋር ይሄዳሉ።
ብሌኔ ብሌኔ የማይሽ እንዳይኔ ብሌኔ ብሌኔ ብርሃኔ ነሽ ለኔ።
እንደዚህ ቀስ እያልሽ ነው የምታወሪው ወይስ ትንሽ ከፍ ታደርጊያለሽ? ስትዘፍኚ እዚህ ድረስ ይሰማኝ ነበረ ድምፅሽ።
እንትን ሰላም ምን ነበረ? ኧረ ሰላም ምንድን ነው እንግዲህ?
ካሮት ወደ ውስጥ ከዛ ወደ ጎን ሄደ። ስለዚህ ታላቆቹ ከዚህ ጎራ ነው ያላችሁት ማለት ነው። እናንተን ነው እያከበርን እንግዲህ። ነፍስ የሌለው ዳኛ ምንድን ነው? Triangle በትክክል ተመልሷል።
ነሽ ወይ ጤና ድምፅሽ ጠፋ ምነው ተስማማሽ ወይ ኑሮ ሀገሩስ እንዴት